በአውሮፓውያኑ 2020 የተፈረመ ከትራምፕ የመጀመሪያ ዙር የስልጣን ዘመን የውጭ ግንኙነት ስኬቶች በደማቅ የሰፈረ የእስራኤል፣ የሞሮኮ፣ የባህሬንና የተባበሩት አረብ ኤሚሬቶች ፊርማ ያረፈበት በአረቡ ዓለምና በእስራኤል መካከል ያለውን ግንኙነት ለማስተካከል የታሰረ ቃል ነው Abraham Accords ወይንም የአብርሃም ስምምነት። ስምምነቱ የስልጣን ዘመናቸው ስኬት ባደረጉት ፕሬዝደንት ዶናልድ ትራምፕ ብቻ ሳይሆን በተሰናባቹ የቀድሞ ፕሬዝደንት ጆ ባይደን ጭምር ድጋፍን ያገኘ ብዙ የተጣረበትም ነው። መረጃዎች እንደሚጠቁሙት የቀድሞ ፕሬዝደንት ጆ ባይደን ከ3 ቀናት በፊት ባበቃው የስልጣን ዘመናቸው በብዙ ከታተሩላቸው የውጭ ፖሊሲዎች አንዱ Abraham Accords ነው። በእርግጥ በቀጣናው ለዘመናት የነገሰው ቀውስ፣ መፈናቀልና ግድያ በእስራኤል ሐማስ ጦርነት ተፈትኖ አንዴ በሃይማኖት ልዩነት፣ ሌላ ጊዜ በእስራኤል የሰፈራ ፕሮግራሞች፣ ከዛ አለፍ ሲልም በአካባቢያዊና ዓለም አቀፋዊ ቀውሶች ተዘንግቶ ውጤት ቢርቀውም በስምምነት ውስጥ በቀጣናው ተጽዕኖ ፈጣሪ ናት የምትባለዋን ሳውዲ አረቢያን ለማካተት በብዙ የጣረ ነበር። አሁን ደግሞ ለሁለተኛ ዙር የአስተዳደር ጊዜ ወደ ነጩ ቤተ መንግስት የተመለሱት ዶናልድ ትራምፕ ለዚህ ስምምነት ትግበራ መስራት የውጭ ፖሊሲ ቀጣይ የትግበራ አቅጣጫቸውን በንድፍ ባስቀመጠው ዶሴያቸው ውስጥ ስለመስፈሩ እየተነገረ ነው። የፎሬን አፌርሱ አምደኛ ካሊድ ኤልጂንዲ የትራምፕን የቀድሞ የመካከለኛ ምስራቅ መልእክተኛ ጄሰን ግሪንብላንትን ዋቢ አድርጎ በትንታኔው እንዳሰፈረው አዲሱ የዋይት ሀውስ አስተዳደር Abraham Accords ን ለማስፋፋትና ለማጠናከር የማይጥርበት ምንም ምክንያት የለውም ይላል። ትራምፕ በበዓለ ሲመታቸው ሳውዲ Abraham Accords ን መቀላቀሏ አይቀሬ ነው ማለታቸው ደግሞ ይህንን ሐሳብ ሊያጠናክር በትንታኔው ቀርቧል። ለጉዳዩ ቅርበት ያላቸው ተንታኞችም እውን በእስራኤልና በሳውዲ መካከል አዲስ የወዳጅነት መስመር ከተዘረጋ በአውሮፓውያኑ 1979 በግብፅ ከተፈረመው የሰላም ስምምነት በኋላ በእስራኤል ዲፕሎማሲና በዋሽንግተን የውጭ ፖሊሲ ትልቁ ስኬት ስለመሆኑ አያጠራጥርም ብለዋል። ይሁን እንጂ አሁን ላይ ያሉ ነባራዊ ሁኔታዎችን መሰረት አድርገው የእስራኤልና የሳውዲ አረቢያን ግንኙነት የማሻሻሉን ምክረ ሐሳብ በይሆናል አይሆንም ሚዛን ሰፍረው የሚመለከቱ የነገሩን ስኬት ማሰብ ጉም የመዝገን ያክል ነው ይላሉ። ሳውዲ አረቢያ የፍልስጤም ነጻ ሀገርነት ካልተረጋገጠ፣ በሌላ አማርኛ እስራኤል ለፍልስጤም የሀገርነት እውቅና ካልሰጠች ከእስራኤል ጋር ምንም አይነት ግንኙነት እንደማይፈጠር ደጋግማ ማረጋገጧ ከላይ ለሰፈረው ሐሳብ ማስረጃ ነው። ስለዚህ የቀጣናውን ሰላም ለመመለስም ይሁን ሳውዲን ወደ አብርሃም ስምምነት ለማስገባት በእስራኤልና ፍልስጤም መካከል ያለውን አለመግባባት መቅረፍ ቀዳሚ እርምጃ ነው። በዚህ ሁሉ ፈተና ውስጥ ግን ፕሬዝደንት ትራምፕ በመጀመሪያ ዙር የጀመሩትን በሁለተኛ ዙር የስልጣን ዘመናቸው ለማስቀጠል ቁርጠኛ ስለመሆናቸው ተነግሯል። ይህ የትራምፕ መሻት ደግሞ ከፍልስጤም ጥያቄዎች መልስ ውጪ እውን ሊሆን የሚችሉበት እድል አለ የሚሉም አልጠፉም። በመካከለኛው ምስራቅ የቀድሞ የትራምፕ መልእክተኛ የነበሩት ግሪንብላንት ይህንን ሐሳብ ከሚደግፉ ፖለቲከኞች ተጠቃሽ ናቸው። እንደ ግሪንብላንት የጋዛውን ጦርነት ማቆም ለትራምፕ ውጥኖች መሳካት ሆነ ለአብርሃም Accords ስኬት የመጀመሪያና ብቸኛው መንገድ ነው። እንዲሁም በእስራኤልና ፍልስጤም መካከል ያለው አለመግባባት መቀረፍ በመካከለኛው ምስራቅ አስተማማኝ ሰላም ያመጣል ብሎ ማሰብ ስህተት ነው። በሌላ ቋንቋ የእስራኤል ፍልስጤም ውዝግብ ምላሽ ሳያገኝ ሳውዲ ከእስራኤል ጋር ዲፕሎማሲያዊ ግንኙነት የምትጀምርበት በር ቢጠብም የተዘጋ አይደለም። በአሜሪካ መንግስትና ሳውዲ መካከል ተስፋ የተጣለበት የንግድ ትብብር ደግሞ ለዚህ ማሰሪያ ሆኖ ይቀርባል። እንደ ታይምስ ኦፍ እስራኤል ዘገባ ትራምፕ በዓለ ሲመታቸውን ከፈጸሙ በኋላ የመጀመሪያ ከሀገር ውጭ የስልክ ሙከራቸው ሪያድ የጠራ ነው። የስልክ ውይይቱም የሳውዲውን ልዑል መሐመድ ቢን ሳልማን ከፕሬዝደንት ትራምፕ ጋር ያገናኘ ሲሆን ሁለቱ መሪዎች በኢኮኖሚና በደህንነት በትብብር ለመስራት መስማማታቸው በዘገባው ሰፍሯል። በዚህ ወቅት ትራምፕ የአብርሃም ስምምነት ማዕቀፍ ሳውዲን ያካተተ እንዲሆን ፍላጎታቸው መሆኑን ለልዑል መሐመድ ቢን ሳልማን መግለጻቸው ተነግሯል። መሰል እንቅስቃሴዎች የትራምፕ አስተዳደር ለአብርሃም Accord ስኬት ያለውን ቁርጠኝነት የሚጠቁሙ፣ በጋዛ ሰርጥ በሂደት ላይ ያለውን ጊዜያዊ ተኩስ አቁም ተጠቅመው በሳውዲና በእስራኤል መካከል ጤናማ ግንኙነት ለመፍጠር የሚተጉ ስለመሆናቸው አስረጂ ናቸው። እዚህ ላይ የትራምፕ የሰላም ኖቤልን የመሸለም ፍላጎት ሲታከልበት ስምምነቱን እውን ለማድረግ የማይፈነቅሉት ድንጋይ እንደማይኖር ያሳያል። በዚህም ተባለ በዚያ ግን በበርካታ ሳንካዎች ውስጥ ያለውን የእስራኤልና ሳውዲ አረቢያ ግንኙነት ማደስ "Make Great America Again" ከሚለው ከትራምፕ ርዕዮተ ዓለም መዝገብ ውስጥ የሰፈረ የውጭ ግንኙነት ውጥን ነው።